ፈትፍቶ ባጎረሰ እርጎን አፍስሶ፣ ይህ ነው ወይ ታዲያ የወገኔ መልሱ? ይህ ነው ወይ ታዲያ የወገኔ መልሱ? ወይ አለመታደል፣ የሰው ልጅ መጥፋፋት፣ የአፈናቃዮች የገዳዮች ብዛት። ትናንትና ጋይንት፣ መተከል፣ ማይካድራ፣ ወሎ ደግሞ ዛሬ ወዴት እየሄደች ነው ውቢቷ ሀገሬ? ወዴት እየሄደች ነው ውቢቷ ሀገሬ? ሁልጊዜ እሮሮ፣ ሁልጊዜ ሰቆቃ፣ የወገኔ ስቃይ መቼ ይሆን የሚያበቃ? አምላክ ሆይ ባክህ አንተ በለን በቃ። አምላክ ሆይ ባክህ አንተ በለን በቃ። ሰላም ውድና የተከበራችሁ ኢትዮጵያውያን ወንድሞች፣ ውድ የሰርክ አዲስ YouTube channel ቤተሰቦች እንዴት ናችሁ? ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ውድ የቻናል ቤተሰቦች ዛሬም እንደተለመደው በአዲስ ቪዲዮ መጥቼላችኋለሁኝ። ዛሬ የመጣሁበት ርዕስ ምንድን ነው? እኔም እንደ አንድ ኢትዮጵያዊነት የሚሰማኝን አሁን ላይ በኢትዮጵያ አማራ ላይ እየደረሰ ያለው ግፍና በደል ምንም በማያውቁት ንጹሐን ሕዝብ ላይ በዚህ ክረምት ከቤታቸው እየተፈናቀሉ ግፍ እና በደል የሚደርስባቸው እንዲሁም ደግሞ በግፍ የሚገደሉ ሕጻናት፣ እናቶች፣ አባቶች ድምጽ ለመሆን መጥቻለሁኝ ማለት ነው። እንዲሁም አጠር ያለች ግጥም አዘጋጅቻለሁኝ። ቪዲዮን እስከ መጨረሻው በማየት ተከታተሉ ማለት ነው። እስከ ዛሬም አብራችሁ ላላችሁ share ለምታደርጉ ውድ የቻናል ቤተሰቦች ሁሉ ምስጋናዬ ከልብ ነው። ሁላችንም ኢትዮጵያውያን በሚደርስብን ችግርና በደል ደስታም ሊሆን ይችላል፣ ብቻ በዚህ ዓለም ላይ ስንኖር ማለት ነው ሁላችንም መረዳዳት ግዴታችንም ነው ማለት ነው። የሚያዋጣንና አሰብነው ላይም የሚያደርሰን ነገር የሰው ልጅ ዋናው ትልቁ ነገር ፍቅር ነው። ጌታችን ኢየሱስ ክርስቶስም ለሰው ልጅ ፍቅር ነበር ያስተማረ። አሁን ላይ ግን የሰው ልጅ ገንዘብና ስልጣንን በማስበለጥ አገርን እናፈርሳለን ብሎ በብሔር በዘረኝነት እንደዚህ ያለ ደረጃ ላይ መደረሱ እውነት በጣም ይከብዳል፣ በጣም ያሳዝናል። በተለይ ዘንድሮ በኢትዮጵያውያኖች ላይ የሚደረገው ግፍ፣ የሚደርሰው ግፍና በደል፣ ስቃይ፣ ሰቀቆን እውነት መቼም የማይረሳ ነው። ግን በዚህ ሰዓት ደግሞ ሁላቸውም በአንድነት በፍቅር በመተሳሰብ ይችን ከባድ ጊዜ ተጋግዘን እና ተሳስበን ያለንን አካፍለን እንለፋ ትላለሁኝ ውድ ጓደኞች። አሁን ላይ አሁን በተለይ ደግሞ አሁን ባለንበት ሰዓት ማለት ነው ስደት ላይ ያሉ እህቶቻችን፣ በተለይ ሳውዲ አረቢያ እስር ቤት ውስጥ ያሉ እህቶቻችን በእነሱ ሮሮ ስናበዛ ነው። አሁን ላይ ደግሞ በወሎ ውስጥ እንደዛ ያለ ግፍ እየደረሰ ያለውና እባካችሁ ውድ ጓደኞቼ፣ በእርግጥ የሁላችንም ሀሳብ አላማ ወደ ስኬት ለመሄድ ሀሳብ ይኖረናል እና ግን መጀመሪያ ላይ ደግሞ ልንዘነገው የማንችለው ነገር ምንድን ነው? ሀሰብነው ሀሳብ ላይ ለመድረስ መጀመሪያ የሀገር ሰላም ይቀድማል። መጀመሪያ አገር ሰላም ሲሆን ነው እኛ የፈለግነው ሀሳብ ላይ፣ የፈለግነው ቦታ ላይ፣ የፈለግነው ስኬት ላይ መድረስ የምንችለው ማለት ነው። አሁን ላይ ሀገራችን እንደዛ እየተታመሰች፣ አሁን ላይ ህዝብ እንደዛ እየተጨፈጨፈ እያለ እኛም ራሱ እዚህ ስደት ላይ ሆነን ምንም እንኳ ቢከፋንም፣ ምንም እንኳ አንገታችንን ብደፋ የወደፊት ተስፋችን ግን ምንድን ነው? ሀገራችን ላይ ሄደን የራሳችን ህይወት እንኖራለን፣ ህይወታችንን እንቀይራለን ብለን ነው እየኖርን ያለ ነው። ግን አሁን ላይ ሀገራችን እንደዚህ አሁን ባለችበት ሁኔታ የሚቀጥል ከሆነ እውነት እላችኋለሁ እዚህ ላይ ወላ ሃይማኖት ወላ ብሔር ምንም ሳይለያየን ሁላችንም ወደ ከባድ ችግር ነው የምንገባና እዛም ከመግባቱ በፊት ሁላችሁም በየሃይማኖታችሁ በጸሎትም እንዲሁም ደግሞ በገንዘብም በምትችሉት ሁሉ የአቅማችሁን የዜግነት ግዴታችሁን ልትወጡ ይገባል እላለሁኝ ውድ ኢትዮጵያውያን ወንድሞቼ። ደግሞ ወደ ግጥሜ አልፋለሁ ማለት ነው። አማራው ተራራው ተገፍቶ የማይወድቀው፣ ለጸሎትና ለጽድቅ የሚንበረከከው፣ በዝምታው ብቻ ዓለምን ጨነቀው። እኛ ኢትዮጵያውያን ደማችን አንድ ነው፣ እስኪ ልናገረው የዛን ኩሩ ህዝቦች የኢትዮጵያ ልጆች እነዛ አማሮች ደጉ የአማራ ህዝቦች ይኑሩ በጤና ለእናት ሀገራቸው አኩሪ ናቸውና፣ ለእናት ሀገራቸው አኩሪ ናቸውና። ታሪክ የሰሩ የጀግና ልጅ ጀግና። አሁን ግን ምንድን ነው ክፉ በዛባቸው፣ መረበሽ ጀመሩ በገዛ ሀገራቸው፣ መረበሽ ጀመሩ በገዛ ቤታቸው። ዘረኛ አታድርጉን፣ አማራን አትንኩት፣ እሱ ብቻ እኮ ነው ለሀገሬ ያላት።
ጨዋ የአማራ ሕዝብ ለወገኔ የሚለው ዘር ብሔር የማይለይ ለሁሉም አንድ ነው። ላልጨረሰው ነገር አማራን አትንኩ፣ ላልጨረሰው ነገር የአማራን ታሪኩ እንደው ዝም ልበል ወገኔን አትንኩ። ለሰው ክብር ያለው ለሀገሩ ክብር አማራ ደግ ነው እውነት ለመናገር። ለእናት ሀገራችን የሞቱ የደሙ ብዙ ታሪክ አለው አማራን አትንኩ። ፈትፍቶ ባጎረሰ እርጎን አፍስሶ ይህ ነው ወይ ታዲያ የወገኔ መልሱ? ይህ ነው ወይ ታዲያ የወገኔ መልሱ? ወይ አለመታደል፣ የሰው ልጅ መጥፋፋት፣ የአፈናቃዮች የገዳዮች ብዛት። ትናንትና ጋይንት፣ መተከል፣ ማይካድራ፣ ወሎ ደግሞ ዛሬ ወዴት እየሄደች ነው ውቢቷ ሀገሬ? ወዴት እየሄደች ነው ውቢቷ ሀገሬ? ሁልጊዜ እሮሮ፣ ሁልጊዜ ሰቆቃ፣ የወገኔ ስቃይ መቼ ይሆን የሚያበቃ? አምላክ ሆይ ባክህ አንተ በለን በቃ። አምላክ ሆይ ባክህ አንተ በለን በቃ። ሁልጊዜ ችግር፣ ሁልጊዜ መከራ፣ ሽጉጥ ስንማዘዝ ቢላና ገጀራ፣ ተባልተን እንዳንቀር ወገን ሆይ አደራ፣ ተባልተን እንዳንቀር ወገን ሆይ አደራ ይላል ግጥሜ ማለት ነው። ውድ የቻናሌ ቤተሰቦች ስለተከታተላችሁኝ ከልብ ነው የማመሰግነው። ሁላችንም የተቻለን አቅም እናድርግ ለማለት ነው፣ ስለማያስችለን ነው እንጂ በእርግጥ እኔ ወጥቼ ስለተናገርኩኝ ወይም ደግሞ ሌላም እንደኔ አይነቶቹ ወጥተው ስለተናገሩ ምንም መፍትሄ እየተሰጠ አይደለም። እኛ ባልነው ቢሆን ኖሮ፣ እኛ እንዳሰብነው ቢሆን ኖሮ መጀመሪያም ይህ እንዲመጣ፣ ይህ ሁሉ ግፍ በደል በሀገራችን እንዲመጣ አንፈልግም ነበረ፣ ምኞታችንም አልነበረም። ሀገራችን ኢትዮጵያ፣ ወገኖቻችን፣ እናት አባቶቻችን፣ እህት ወንድሞቻችን ሁሌ ፍቅርና አንድነት ነበር የኛ ምኞት ማለት ነው። ግን ስልጣን ወዳዶች የራሳቸውን ስልጣን ብቻ ለማሻሻል ሲሉ አገርን ለማፍረስ ተነስተዋል እና እኛ ወጣቶች ደግሞ የተቻለን አቅም እናደርጋለን በማለት ነው። እና አሁንም ቢሆን ውድ ኢትዮጵያውያን፣ ኢትዮጵያን የምትወዱ በሙሉ፣ ለኢትዮጵያ ሰላምና ፍቅር አንድነትን የምትመኙ በሙሉ በአንድ ሆነን ኢትዮጵያ እናት ሀገራችን ወደ ሰላሟ የምትመለስበትን መንገድ እየተወያየን ለሰላምና ለፍቅር ቅድሚያ እንትን ሁላችንም ድምጽ ብንሆን ጥሩ ነው ብዬ አስባለሁኝ። ውድ የቻናሌ ቤተሰቦች ስለተከታተላችሁኝ ከልብ አመሰግናለሁ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ።